አሸባሪው የህወሓት ቡድን የሽብር ስራውን አጠናክሮ ከቀጠለባቸው የሀገሪቱ አካባቢዎች መካከል የአፋር ክልል አንዱ ነው። በዚህ ክልል በተለያዩ ዞኖች በጣም ሰቅጣጭ ዘግናኝ የሆኑ ጥቃቶችን ማድረሱ አይዘነጋም። ካሳጊታን፣ ጭፍራን ማንሳት ይቻላል። በዚህ አቅጣጫ በጥምር ጦሩ ወይም በጥምር ኃይሉ ከተባረረ ከተገፋ በኋላ ደግሞ አሁን በሚገኝበት በሰሜናዊ አፋር እስከ አባላ ድረስ ባለው በተለይም አባላ ከተማ ላይ የሞት ሽረት ትግሉን እያደረገ ይገኛል።
አጠቃላይ ማህበረሰቡ ከከተማው ወጥቷል። አሁን ያለነው ልዩ ስሙ ኢብድሉ የሚባል ቦታ ላይ ነው። አሁን ትልቅ መሳሪያ መወርወር ሲጀምሩ ህዝቡ አጠቃላይ ከከተማ ሊወጣ ችሏል። ስለዚህ ሁኔታው እስካሁን እየደበደቡ ነው ያሉት ከተማውን።
መጀመሪያ እነዚህ ሰዎች አመጣጣቸው በጣም ይገርማል። እኛ በተኛንበት ሳናስብ እዛ ላይ የኛ ከላ ነበረ። እዛ ከላ እኛ ሳናቅ በታች ቆረጣ ገብቶ መጀመሪያ ልዩ ኃይላችን፣ ከዛ በኋላ ወደ ታች ያለው ሰዎች እነሱን እርዳታ እንዳይሄዱ ሌላ ኃይል አስቀምጦ በከባድ መሳሪያ ተደግፎ ሰዎች እንደገና ድምጻቸው እንዳይሰማ እንጨት ብሎ የሄዱት፣ ልብስ ማጠብ ብሎ የሄዱት ሰዎች በቢላ እያረዱ ነው የመጡት።
አሸባሪ ቡድኑ አሁን ከፍተኛ ተጋድሎ እያደረገበት የሚገኘው የአብዓላ ከተማ ከ300 ሺህ በላይ የህብረተሰብ ክፍሎችን እንደያዘ ይገመታል። ከነዚህ 300 ሺህ ያህል ነዋሪዎች ደግሞ ምናልባትም እስከ አጋማሽ ድረስ ሊደርስ የሚችለው የትግራይ ተወላጅ የሚገኝበት ነው። እዚህ ከተማ ላይ እያደረሰው ያለው ውድመትና ጥፋት የትግራይ ተወላጆችን ጭምር የጎዳ ሆኗል ማለት ነው። ከዚህ ጋር ተያይዞ እንግዲህ በዚህ በአባላ ከተማ የተለያዩ የህብረተሰብ ክፍሎች አሁን በቡድኑ እየደረሰ ካለው የከባድ መሳሪያ ተኩስና የነውጥ ተግባር ጋር ተያይዞ ወደ ተለያየ አቅጣጫ እየተሰደዱ ይገኛሉ።
አሁን ሰው ስንት እንደሞተ፣ ህብረተሰብ ስንት እንደሞተ አይታወቅም። ምክንያቱም እኛ በከባድ መሳሪያ ከተማውን እኛንም ልጆቻችንም ሴቶቻችንም በከባድ መሳሪያ እየደበደቡ እንግዲህ ህይወት የወጣ ወጣ፣ የቀረ ስንት እንደሞተ አሁን አይታወቅም።
አብዓላ የዞን እንደዚሁም የወረዳና የከተማ አስተዳደር መቀመጫ ናት በአፋር ክልል። ከዚህ አኳያም እንዲሁም ደግሞ ከጉርብትናዊ ስሜት አኳያ ቡድኑ ከፍተኛ ተጋድሎ ሊያደርግበት እንደሚችል ይጠበቃል። ነዋሪዎችም ካሁኑ እየተሰደዱ የሚገኘው በጣም በረጅም ርቀትና በአሰቃቂ መልኩ ነው።
እኛ በመጣንበት ምንም አይነት አገልግሎት ከመንግስት የሚያገኘነው እርዳታ የለም። ልጆቻችንም ምግብ እጥረት፣ ታናናሾች በምግብ እጥረት፣ ትላልቆቹ እንደገና ሕክምና ስኳር ያላቸው ሰዎች አሉ። ሌላ መድኃኒት የሚወስዱ ሰዎች አሉ። ይሄ መድኃኒት አቅርቦት የለም። ሆስፒታልም ደበደቡ፣ መስጊድም ደበደቡ። በከባድ መሳሪያ ያልደበደቡት ነገር የለም።
አጠቃላይ መሰረታዊ የሆኑ ነገሮች ማህበረሰቡ እያጣ ይገኛል በዚህ ሰዓት እና በጣም በከባድ ሁኔታ ውስጥ ነው ያለው። ስለዚህ በተለይ ይሄ በቅርብ ለማህበረሰቡ ሊደርስ የሚችለውን ነገር መጠለያ ነገር በምግብ፣ በመድኃኒት መንግስት ቶሎ ቢደርስልን የሚል መልእክት ነው ማስተላልፈው።